በቀንድ ከብት ሀብቷ ከአፍሪካ በግንባር ቀደምትነት የምትጠቀሰው ኢትዮጵያ ከ12 ሚሊዮን በላይ የሚጠጉ ዜጎቿ በአርብቶ አደርነት ኑሯቸውን የሚገፉ ስለመሆናቸው ጥናቶች ያመላክታሉ። ታዲያ የአርብቶ አደር ሚና ለኢትዮጵያ ያለውን ኢኮኖሚያዊ ፋይዳ በመረዳት በሚጠበቀው ደረጃ ያልተሰራበትን የአርብቶ አደሩን ዘርፍ መንግስት ትኩረት ሰጥቶ እየሰራበት እንደሚገኝና ዘርፉን ለማሳደግ የሁሉንም ርብርብ የሚጠይቅ ጉዳይ ስለመሆኑ በ18ኛው የአርብቶ አደሮች ቀን ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
የአርብቶ አደሮች እምቅ የሰው፣ የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
የአርብቶ አደሩን ተጠቃሚነት በዘላቂነት ለማሳደግ እየተሰሩ ያሉ ትልልቅ የመስኖ ልማት አውታሮች ተስፋ ሰጪ ጅምር ላይ ቢሆኑም ሁሉም ባለድርሻ አካላት ተጠያቂነት ባለው አሰራር ወደ ስራ ባለመግባታቸው ግን አርብቶ አደሩ አሁንም ድረስ ከድርቅ ተጋላጭነት መዳን እንዳልቻለ የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል።
ሁላችንም ባለድርሻ አካላት ተቀናጅተን በተጠያቂነትና በተሟላ አቅም ወደ ስራ እንድንገባ ባለማድረጋችን፣ የሕዝቡን ተጠቃሚነት ባለማረጋገጣችን ዛሬም አካባቢዎቹ ከድርቅ ተጋላጭነት ሙሉ በሙሉ መዳን አልቻሉም። ዘንድሮም በተለይ በኦሮሚያና በሶማሌ ክልሎች አርብቶ አደሮች የገጠማቸው የድርቅ አደጋ የዚሁ የዘላቂ ልማት ስራችን የአፈጻጸም ጉድለት መገለጫ ነው ብለን እናምናለን። ስለዚህ በቀጣይ የአርብቶ አደር ልማት ፖሊሲና ስትራቴጂን ማዕከል አድርገን በየአካባቢው የከርሰ ምድርንና የገጸ ምድር አስተማማኝ ሀብቶቻችንን እና ጸጋዎችን በመጠቀም ያገኘናቸውን የመስኖ ልማት በመቀመርና በማስፋፋት ጉድለቶችን እንዳይደገሙ አድርጎ ተጠያቂነት ባለው መንገድ ውጤት ማስመዝገብ ይገባናል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ለአርብቶ አደሩ ማህበረሰብ ልዩ ትኩረት በመስጠትና መሰረታዊ ችግሮችን በመፍታት የአርብቶ አደሩን ሕይወት ከማሻሻል ባለፈ ሀገር ተጠቃሚ የምትሆንበትን እድል ለመፍጠር እየተሰራ ስለመሆኑ አንስተዋል።
የአርብቶ አደሩ መሰረታዊ ችግር ፈቶ አርብቶ አደሩ ሕይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ሕይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ሕይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ።
18ኛው የአርብቶ አደሮች ቀን የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል በአዳማ ተከብሯል።